ሰላም ክርስቶስ ይብዛላችሁ ውድ የምወዳችሁና የማከብራችሁ መቅዲ ድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም፣ እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው፣ እናንተም ጋር በያላችሁበት እኔ ጋር ያለ ሰላም ብዝት ብዝት ይበልላችሁ እላለሁኝ። ለመቅዲ የድንግል ልጅ YouTube channel ቤተሰብ ያልሆናችሁ subscribe በማድረግና የ notification ምልክት በመጫን ቤተሰብ ይሁኑ እላለሁኝ። የምለቃቸው ነገሮች እንዲደርሷችሁ እንዲሁም ደግሞ like፣ share እና comment በማድረግ ለምታበረታቱኝ ሁሉ ምስጋና ከልብ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁኝ። ዛሬ ደግሞ እንግዲህ እግዚአብሔር አምላክ ቢወድልኝና ቢፈቅድ አርጋኖ ዘሰኑይ ላደርስ መጥቻለሁ። አብራችሁ ታደርሱ ዘንድ በትህትና ጠይቃለሁ። እስከ ቪዲዮ ፍጻሜ ድረስ አብረን እንቆይ እላለሁኝ። የእግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። እሺ ወደ ጸሎቱ እንቀጥላለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖ ዘሰኑይ ክፍል 1። ባለመለየት 3 በተዋሕዶ በአኗኗር ባነዋወር 1 በመለኮት ትክክል ከሰውና ከመላእክትም ዘንድ አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ይህንን አርጋኖ የሚባል የምስጋና መጽሐፍ እንጸልያለን። ይኸውም የምስጋና መሰንቆ የቅዳሴ ምንዚራ አምላክን በወለደች በዕብራይስጥ ማርያም የተባለች መርገም ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስ የምታሰጥ የእመቤታችን የማርያም ድንግልናዋን የማድነቅ መጽሐፍ እንጽፋለን። ክብሯንና ገናንነቷንም የመናገር ስሟንም የማክበር ቅድስናዋንም የማመስገን ለንግስቲቷም መገዛት እንዲገባ የሚናገር መጽሐፍ እንጽፋለን። አምላክን የወለደች እመቤታችን ይህችውም የወርቅ መሰላል ናት። ከሚያሰጥመውም ባህር ማዕበል ሞገድ የተነሳ የማትነቀነቅ መልኮቿም በሦስቱ ሥላሴ የተሸረቡ ገመዶች ናቸው፣ አይቆረጡም። ይኸውም ይህችውም ደግሞ ከነፍሳት ኃይል የተነሳ የማትነቀነቅ በጭንጫ ላይ ያለች የዕንቁ ባህሪ ምሰሶ ናት። እሷንም የተጠጋ መውደቅ መሰናከል የለበትም። አቤቱ የልቦናዬን ደጅ ክፈት። መንፈሳዊ እርግብ መንፈስ ቅዱስ በየዋህነቷ በርግብ ስለተመሰለችው የእመቤታችን ምስጋና ኃይል ቃሉን ያሳስበኝ ዘንድ እንዲገባ። አቤቱ የጆሮዬንም መስኮት ክፈት። ከመንፈስ ቅዱስ አንደበት የሚሰማው የድንግልን የምስጋናዋን ሹክሹክታ ያደምጽ ዘንድ። አቤቱ ሆይ የዓይኔን ጽጋግ ግለጽ። የብርሃን እናቱ የምትሆን የእመቤታችን ምስጋና ምስጢሩን እመለከት ዘንድ። ዳግመኛም አንደበቴን ክፈት። አቤቱ ለእግዚአብሔር እናት እመቤታችን ለድንግልናዋ ምስጋና። የባቢሎን ንጉሥ ናቡከደነጾር ያቃጠለው የኦሪትንና የነቢያትን መጽሐፍት ቃላት ጽፎ እስኪጨርስ ድረስ 40 ቀን ሙሉ ሳይሰወርበት የዕዝራን አንደበት የገለጽህ ሆይ እኔንም ደግሞ እርሱ እንደ እርሱ እርዳኝ። የአብ ሙሽራ የምትሆን የእመቤታችን ምስጋና ለመጻፍ እንድንጀምር ጀምሮ ከመተው አድነኝ። አቤቱ እርሱም ለመፈጸም አሰልጥነኝ። ከንፈሮችንም እንደ በገና አድርጋቸው። ለሚሰሙት ያማራቸው የተወደደው ምስጢር እንዲናገሩ የመንፈስ ቅዱስ ኃይል ይቃኛቸው። አንደበቴን እንደ መሰንቆ አድርገው በጎውን ያማረውን የተወደደውን ዘፈን እንዲያነቀንቅ የመንፈስ ቅዱስ ሕንጻ ይደርድረው። የሚያዳምጡትም እርሱ በመስማት ፈውሰው ፈጽመው ደስ ይሰኙ። ሐሳባቸውንም ወደ ታች አይደለ ወደ ላይ ይመሰጥ። ጽድቅንም ያስቡ፣ ኃጢአትን ያይደለ ጽድቅን ያስቡ፣ እርኩሰትን ያይደለ ንጽሕናን ያስቡ፣ የዋህነትንም ያስቡ፣ ሽንገላን ያይደለ ትሕትናንም ያስቡ፣ ትዕቢትን ያይደለ ፍቅርንም ያስቡ፣ ቅንዓትን ያይደለ ልባምነትንም ያስቡ፣ ስንፍናን ያይደለ ክብርንም ያስቡ፣ ጉስቁልናን ያይደለ የሰማዩን ያስቡ፣ የምድሩን ያይደለ።
የማያረጀውን ያስቡ፣ የሚያረጀውን ያይደለ፣ የማይጠፋውን ያስቡ፣ የሚጠፋውን ያይደለ። ይህንን መጽሐፍ የሚያነቡ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የጣፈጠ ከማርም ወለላና ከሱካር ምንጭ ይልቅ የጣፈጠ ይሁን። በዚህ ጸሎት የሚጸለይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛ በተዋህደው አንደበትሽ የተመረቀ ይሁን። ዓለምንም ሁሉ በያዙ በሥላሴ እጅ የተባረከ ይሁን። ጸሎቱም ነገር በማብዛት የሚሰማቸው እንደሚመስላቸው እንደ መጽሐፍት ፈራሲዋን ጸሎት ይሁን። በአባቱ ጆሮ በሎሃሳስ እንደሚናገር እንደተወደደ እንዳንድ ልጅ ነገር ይሁን እንጂ አባቱም የልጁን ነገር በደስታ ለመቀበል ጸጥ ብሎ እንደሚሰማው እንደሚያዳምጠውም እንዲሁ ደግሞ የሁሉ ጌታ እግዚአብሔር በዚህ ጸሎት የሚጸልየውን ሰው ልመናውን ይስማ። ምዕራፍ 2። በዕብራጥስ ማርያም የተባልሽ እመቤታችን የተመረጥሽ ድንግል ማርያም ሆይ፣ አንቺን ደግሞ አመፀኛው በደለኛው ኃጥኡ እኔ በዚህ ጸሎት በጸለዩ ጊዜ ወደ አንደበቴ ነገር ጆሮሽን ዘንበል አድርገሽ ስሚ፣ ሰምተሽም ቸል አትበይ። በብሩህ ልቦና በንጹሕ ሐሳብ የአንደበቴን ነገር ተቀብየው እንጂ። ስለ ኃጢአቴም ብዛት የከንፈሮችን ድካም እንደተናቀ ምናምን ነገር አታድርጊው። እመቤቴ ሆይ፣ ወርቅና ብር የማቀርብልሽ አይደለም፣ የሚያበራውን ዕንቁም የማቀርብልሽ አይደለም፣ ያማረውን የተወደደው ምስጋና ለገነትሽ የሚቀርበውን ንጹሑን ውዳሴ ነው እንጂ። ንግሥት ሆይ፣ የከበረውን ልብስ በፍታውን ነጭ ሐሩን የወርቅ የዕንቁ ጌጥ ፈርጥ ያለበትን ብሩሁን ልብስ የማቀርብልሽ አይደለም፣ በወርቅና በዕንቁ ስለተሰራው ክብር ልብስሽ ነፍሴና ስጋዬን በፊትሽ አዘጋጃለሁ እንጂ። የታላቁ ሊቀ ካህናት እናት ሆይ፣ ኃጢአቴን ላንቺ እናዘዛለሁ። ከዚህ ዓለም መቅሰፍት ከምድራዊም ጥፋት መሸሻ አንቺን አገኘው። አውራውን ይነጥቃሉ፣ ጠቦቲቱንም አያስቀሩም። ለእናቲቱም አይደራደሩም፣ ለጠቦቱም አያዝኑም። ከሰይፍ ስለት፣ ከጦር ሀፎት፣ ከጸብ ክርክርም ሁሉ፣ ከጸብም መሳሪያ ሁሉ መሸሻ አንቺን አገኘው። ከጠላቶቼም እጅ መሸሻ፣ ሰውነቴንም ከሚጠሏት ሁሉ እጅ መሸሻ አንቺን አገኘው። በስምሽ ያመነውን ማን ያስፈራዋል? በእጅሽስ ያመነውን ማን ያስፈራዋል? የአንበሳም ጩኸት እንደ ውሻ ጩኸት ይመስለዋል። የነብሮቹም ኃይል እንደ ድመት ድካም ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረወር አያገኘውም። የፍላጻም ሀፎት አይቆነጥጠውም። በድንጋያም መወገር ነፋስ እንደሚበትነው ትቢያ ይመስለዋል። የፈሳሽ ውሃም ማዕበል ሞገድ አይበረታታበትም፣ የነፋሳትም ኃይል አያነዋውጠውም። የሰውም አንደበት ክፉ ሊያደርግበት አይችልም፣ የአመፀኛ ከንፈርም አይጎዳውም። በተዋቀሰው ጊዜ ልጅሽ ድል አያስነሳውምና ይህንንም ሁሉ አውቄ ለመረዳቴ አንቺን እሻለሁ። በአንቺም በልጅሽም በኢየሱስ ክርስቶስ ምስጋና ፈጽሜ ደስ ተሰኘሁ። ፍቅርሽም በሰውነቴ አዳራሽነት ፈጽሞ ተዘረጋ፣ እጅግም ከፍ ከፍ አለ በዛም። እንደ ወንዝ ፈሳሽም መላኝ፣ እንደ ግዮን ወንዝ በክረምት ጊዜ፣ እንደ ጤግሮስም ፈሳሽ በአዝመራ ጊዜ፣ እንደ ኤፍራጥስም ወንዝ በእሸት ጊዜ፣ እንደ ኤፌሶንም ፈሳሽ በጮርቃ እንጭጭ ጊዜ። ጉምም በምድር ላይ እንዲጎተት ደመናም በአየር ላይ እንዲረብ እንዲሁ በእኔ ዘንድ ሆነ። ምዕራፍ 3 ክፍል 1። በዕብራጥስ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ አንቺም በተድላ ደስታዬ ጊዜ ሽልማት ሆንሽኝ፣ በሐሴትም ጊዜ ክብ ዘውዴ ሐቲም ቀለበቴ ነሽ።
በሐሳቤም ሁሉ አንቺን አደንቃለሁ፣ እንዲህም እላለሁ፦ እግዚአብሔር ለሰው ልጅ ምን ያህል ጸጋ ክብር ሰጠ! እግዚአብሔር ከሰው ልጅ የማይተባበሩ ሶስት ልደታትን ተወለደ። እኔም አውቄ አደነቅሁ። በአራተኛው እንጂ የበጎ እረፍት አላገኘውም። አዳም ከሕቱም ምድር የተወለደ በተፈጥሮ ነው። እኔን ግን የጠቀመኝ የለም። ሔዋንም ከአዳም ግራ ጎኑ ተወለደች፣ እርሷም በተፈጥሮ ነው። ለእኔ ግን የጠቀመኝ የለም። ቃየልም እንደ ሰው ሁሉ በዘር በሩካቤ ተወለደ፣ የጠቀመኝ የረባኝ የለም። ስንኳን እኔን ራሱንም አልጠቀመም። እሊህ ሦስቱ ልደታትም ለማንም ለማን አይረቡም አይጠቅሙም። ክርስቶስ ግን ያለ ዘር ያለ ሩካቤ ከድንግል ተወለደ፣ ለሁሉ የሚረባ የሚጠቅም ሆነ። ለዚህ ልደት መስገድ መገዛት ይገባል። ክብር ምስጋና ለዚህ ልደት ይገባል። ጌትነትና ገናንነት፣ ኃያልነት፣ አዚዝነት፣ እልልታ፣ ግርግርታ ለዚህ ልደት ይገባል። ይህ ጥበብ ፍልስፍና እጹብ ድንቅ ነው። ለዚህ አንክሮ ይገባል። ይህም የሥጋዊ ምስጢር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። ይህም ሰው መሆን ሥጋ መልበስ እጅግ እጹብ ድንቅ ነው። የሔዋን ደህንነቷ እመቤታችን ሆይ የድንግልናሽ ኃይል እጅግ የሚያስደንቅ እጹብ ድንቅ ነው። የአዳምን መርገመ ሥጋ መርገመ ነፍስ ያጠፋሽለት እመቤታችን ሆይ የማይመረመር ረቂቅ ምስጢር ባንቺ ተደረገ። እሳትና ውሃም በአንድነት ተስማምተው መኖራቸው እጅግ ድንቅ ነው። የሚያሰራውንም የአንበሳ ደቦል ጸዓዳ በግዕት በክንዷ እጅግ ድንቅ ነው። ከድንግልም ብላቴና ጡቶች ወተት መፍሰስ እጅግ ድንቅ ነው። በበረትም እጅግ ድንቅ ነው። ዓለምን ሁሉ የመላ አምላክም ከበረት ተጥሎ በጨርቅ ተጠቅልሎ መገኘቱ እጅግ ድንቅ ነው። በረት ከጽርሐ አርያም ቁመት ረዘመ፣ ከሰማይ ዳርቻም ሰፋ። ሕዝቅኤል ካየው ሰረገላ፣ ዳንኤልም ካየው ኪሩባዊ ዙፋን በረት በለጠ። ይኸውም አደፍ ጉዱፍ ሳይኖርበት ንጽሕት የወለደችው ንጹሕ በግ ነው። በረት ለንጹሑ መስዋዕት ሽታ መታሰቢያ ሆነ። ሰማይና ምድር የማይወስኑትን በረት ቻለው ወሰነውም። በረት የተመሰገነ ነው፣ የኃያላን ጌታ በውስጡ ተገኝቷልና። በዕብራይስጥ ማርያም የተባለች እመቤታችን የተመረጠች ድንግል የሰማያዊ ሰራዊት አሰገደቻቸው። የዓለም ጌጽ ሽልማት የሁሉ አባት የሚሆን መላእክትን የፈጠረ ጌታ ከእርሷ ተወልዷልና። በረት ተመሰገነ፣ ምድርን በውሃ ላይ ያጸናት እርሱ ስለተጠጋባት። ድንግልም የመላእክትን አለቆች ገዛቻቸው። በኪሩቤል ላይ የሚቀመጥ እርሱ በማኅፀኗ ስላደረ። በረት ኪሩቤል እንደሚሸከሙት ዙፋን ሆነ። ስፍራውም እንደ ጽርሐ አርያም ድንግል እንደ አብ ሆነች። አንድ ልጅም በጎል ተጥሎ በጨርቅ ተጠቅልሎ ተገኘ። ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያም በወዲህና በወዲያ፣ በበረቱ ጎንና ጎን፣ በአራቱ ማዕዘን፣ በዙፋኑ ቀኝና ግራ፣ በጎንና በጎኑ አራቱ እንስሶች እንዳሉ። የሰማይ ስርዓት በምድር ላይ ተሰራ። ቤተልሔም ሰማይን መሰለች። ስለ ፀሐይም በቅዱሳን ላይ የሚያበራ ለዘወትርም ጨለማ የማይቃወመው ሕልፈት ጥፋትም የሌለበት እውነተኛ ፀሐይ በውስጧ ተገኘ። የአብርሃም ክበብ መምላትና መጉደሉን ስለሚያፈራርቅ በጨረቃ ፈንታ በዕብራጥስ ማርያም የተባለች የድንግልናዋም ምስጋና በሁሉ የመላ ነው። ለዘወትርም የማይጎድል እመቤታችን የተመረጠች ድንግል ማርያም ተገኘች። ስለ ከዋክብት መላእክትም ብርሃን ታዩ። ወደዚህ ማህበር እንድኖር አንድነት እኖር ዘንድ ማን በከፈለኝ? ከመላእክት ጋር እንዳመሰግን፣ ከወላጅቱም ጋር እንዳደንቅ፣ ከእረኞቹም ጋር እንዳገለግል። በረቱንም እጅ አነሳ ዘንድ ማን በከፈለኝ? የሙታን ሕይወት የኃጥአንም ንጽሕና የቅቡፃን ተስፋ የተጨነቁትም የሚያድን ጌታ ወደ ተቀመጠበት። የዓለም ሁሉ መድኃኒት የምትሆን ብላቴና እግሯ የተመላለሰበትን ምድር እስም ዘንድ ማን በከፈለኝ? ይቅርታን የምታሰጥ ብላቴና ጥላዋ ይነካኝ ዘንድ ማን በከፈለኝ? የብርሃን ልጅ ወደ ሄደችበት እከተላት ዘንድ ማን በከፈለኝ? የእግሯንም ጫማ እሸከም ዘንድ ማን በከፈለኝ? አሁንም ያን ጊዜ በኤብራጢስ ማርያም ከተባለች ከተመረጠች ድንግል ማርያም ጋራ ያን ጊዜ ካሉት አላንስም፣ ሐሳቤም ከዚያ እንዳለሁ አድርጌያለሁና። በሥጋ አልነበርሁም፣ በመንፈስ ግን አለሁ። ባነዋወር አልነበርሁም፣ በሃይማኖት ግን አለሁ። በገጽ አልነበርኩም፣ በማመን ግን አለሁ። ሳልኖር ራሴን እንዳለሁ ያደረግሁ እኔ የተመሰገንሁ ነኝ። ጌታችን በወንጌል እንደተናገረ እንዲህ ሲል፣ ሳያዩኝ የሚያምኑብኝ ግን የተመሰገኑ ናቸው። እኔ ባሪያህ ስለ ሃይማኖት የተመሰገንሁ ነኝ። ስለ እውነቴ አይደለም፣ ስለ መርዳቴም የተመሰገንሁ ነኝ። ስለ ንጽሕናዬም አይደለም፣ በእግዚአብሔር ስም ስላመንኩ የተመሰገንሁ ነኝ። በእናቱም ጸሎት ስላመንሁ ንዑድ ክቡር ነኝ። በእብራጢስ ማርያም የተባልሽ እመቤት የተመረጥሽ ድንግል ማርያም ሆይ፣ የጸሎት የረዳትነት ጋሻ ጦር የሆነኝ ዘንድ ወደ አንቺ ማልዳለሁ። የልጅሽ የልዑል ክንዱ ኃይል ለማዳን ይውረድ። ተራሮች የሚፈታቸው ኃይል በረድኤቱ ወደ እኔ ይምጣ፣ ጠላቶቼን ይገለብጣቸው ዘንድ። ሰማዩን እንደ ክርታስ የሚጠቀልለው ኃይል በረድኤት ወደ እኔ ይምጣ፣ የሚጠላኝን ያስጨንቀው ዘንድ። ምድርን የሚያነዋውጥ ባህርንም የሚዳስስ ኃይል ይምጣ፣ የጸሎቶችን ይዋጋቸው ዘንድ። በሌጊዮን አጋንንት የእሪያዎቹን መንጋ ያሰመጠ ኃይል ይምጣ፣ ሰውነቴን የሚያከራክሯትን ያሰምጣቸው ዘንድ። ጉሙንም እንደ አመድ የሚበትነው ኃይል የኔን ጸብ ክርክር የሚወዱትን ይበትናቸው ዘንድ። የሚመርቁኝ የተመረቁ ይሁኑ፣ የሚረግሙኝ ግን ይረገሙ። በልጅሽ አንደበት ሰይፋቸው ወደ ልባቸው ይመለስ፣ ቀስታቸውም ይሰበር ይሰባበር። ድካማቸውም ወደ ራሳቸው ይግባ፣ አመፃቸውም በራሳቸው ላይ ይውረድ። የሚከቡኝን ራስ የከንፈራቸው ድካም ይክደናቸው፣ የእሳትም ፍም በላያቸው ይውደቅባቸው። እንዳይነሱም መቆምም እንዳይችሉ በመከራ ይጣላቸው። እንደ ምድያምና እንደ ሲሳራ እንደ አያቢስም በቂሶን ወንዝ አጠገብ እንዳደረግህ እንዲሁ እርግባቸው በአንጾር እንደ ጠፉት የእርሻም ፋንድያ እንደሆኑት አለቆቻቸውን እንደ ሄሬብና እንደ ዜብ ታላላቆቻቸውን እንደ ዛብሄልና እንደ ሰልማና አድርጋቸው። የእግዚአብሔር ማደሪያ እንወርሳለን እንዳሉት አምላኬ እንደ እንወርሳለን እንዳሉት የእግዚአብሔርን ማደሪያ እንወርሳለን እንዳሉት አምላኬ እንደ ትቢያ በነፋስ ፊትም እንደ ገለባ አድርጋቸው። በዱርም እንደሚቃጠል እሳት ተራሮችን እንደሚያነድ ነበልባል እንዲሁም በአውሎ ነፋስህ አሳዳቸው፣ በቁጣህም አስደንግጻቸው። ፊታቸውንም ኅፍረት ጉስልና ምላው። አቤቱ ስምህ ያውቁ ዘንድ ይፈሩ፣ ለዘላለም ይታወኩ፣ ይደነግጹና ይጥፉ፣ ይደንግጹና ይጥፉ። ማዕዳቸው በፊታቸው ወጥመድ ትሁንባቸው፣ ደህንነታቸውም ለአሽክላ። ዓይኖቻቸውም እንዳያዩ ይጨልሙ፣ ወገባቸውም ሁልጊዜ ይናወጥ። በላያቸውም መዓትህን አፍስስ፣ የቁጣህም ትኩሳት ይያዛቸው። አገራቸውም ምድረ በዳ ትሁን፣ በቤታቸው የሚኖር አይገኝ። ከተሞቻቸው በእሳት ይቃጠሉ፣ በኃጢአታቸውም ላይ ኃጢአት ይጨምርባቸው። ወደ ጽድቅህም አይግቡ፣ ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃን ጋር አይጻፉ። ግፍ የሚያደርጉትን አትማራቸው፣ ማታ ይመለሱ፣ እንደ ውሾች የሚያንጎራጉሩ፣ በአገርም ይዙሩ።
አምላኬ በጠላቶቼ ደስ ያሰኘኛል። ሕግህን እንዳይረሱ አትግደላቸው። አቤቱ በኃይልህ አቅበዝብዛቸው፣ አዋርዳቸው። አንተ ጋሻችን፣ ስለ አፋቸው ኃጢአት ስለ ከንፈራቸው ነገር መርገምንና ሐሰትን ስለተናገሩ በትንቢታቸው ይጸመዱ። በቁጣ አጥፋቸው፣ ከንቱም እንዲሆኑ አጥፋቸው። ኃጢአተኛውም በላያቸው አቁምባቸው፣ በቀኛቸውም ሰይጣን ይቁም። በተሟገቱም ጊዜ ተረተው ይውጡ፣ ጸሎታቸውም ኃጢአት ትሁንባቸው። ዘመናቸውም ጥቂት ይሁን፣ ሹመታቸውም ሌላ ይውሰደው። ልጆቻቸውም አባት እናት የሌላቸው ይሁኑ፣ ሚስቶቻቸውም መበለታት ይሁኑ። ልጆቻቸውም ተቅበዝብዘው ይዞሩ ይለምኑ፣ ከቤታቸውም መፈታት የተነሳ ተሰደው እንጀራ ይፈልጉ። ባለ ዕዳም ያለውን ሁሉ ይበርብረው፣ የደከመበትንም ገንዘቡን ሌሎቹ ይውሰዱት። ከዚያም ወዲያ ምሕረት የሚያደርግላት ሰው አያገኝ። ለተጣሉትም ልጆች ማንም አይራራላቸው። ልጆቹ ይነቀሉ ይቆረጡም፣ በሁለተኛውም ትውልድ ስማቸው ይደምሰስ። የአባቶቻቸውም ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቶቻቸውም ኃጢአት አትጥፋ። የደከሙ ገንዘብ ሌሎች ይውሰዱት። ከዚያም ወዲህ ምሕረት የሚያደርግ ሰው አያገኝ። ለተጣሉትም ልጆች ማንም አይራራላቸው። ልጆቹ ይነቀሉ ይቆረጡም፣ በሁለተኛው ትውልድ ስማቸው ይደምሰስ። የአባቶቻችን ኃጢአት በእግዚአብሔር ፊት ይታሰብ፣ የእናቶቻቸውም ኃጢአት አትጥፉ። በእግዚአብሔር ፊት ሁልጊዜ ትኑር፣ መታሰባቸውም ከምድር ይጥፋ። መርገምን ወዷልና አትምጣበት፣ በረከትም አልወደደምና ከእርሱ ትራቅ። መርገምን እንደ ልብስ ይልበሱ፣ እንደ ውሃም ወደ ውስጣቸው ትግባ፣ እንደ ዘይትም ወደ አጥንታቸው። እንደሚለብሰው ልብስ ዘወትር እንደሚታጠቀውም ድግ ትሁንበት። ለጠላቶቼና በነፍሴ ላይ ክፉ ለሚናገሩ ከእግዚአብሔር ዘንድ ዋጋቸው ይህ ይሁን። ቁም አቤቱ በቁጣህ በጠላቶቼም ላይ በመዓት ከፍ ከፍ በል። አቤቱ የሚጠሉኝን ተጣላቸው፣ የሚያገኙትንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለማዳን ተነሳ። ጦርህንም ነቅንቅ፣ የአሳዳጆችንም መንገድ ዝጋባቸው። ነፍሴንም እኔ ረዳትሽ ነኝ በላት። ነፍሴንም የሚሹ ሁሉ ይፈሩ ይጎሳቆሉም። ለክፋቴም የሚያስቡ ወደ ኋላቸው ይመለሱ ይፈሩም። በነፍስ ፊት እንዳለ ገለባ ይሁኑ። የእግዚአብሔር መልአክ ያባራቸው፣ መንገዳቸው ጨለማና ድጥ ይሁን። የእግዚአብሔር መልአክ ያሳዳቸው፣ በድንግል ሞት ትምጣባቸው። እርሳቸውም የሰወሯት አሽከላ ተያዛቸው፣ ለጥፋታቸው ይውደቁባት። ነፍሴ ግን በእግዚአብሔር ደስ ይበላት፣ በማዳንም ሐሴት ታድርግ። በዕብራጥስ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ አንቺም ደግሞ በጠላቶቼ አንገት የብረት ዘንጅር አግቢባቸው፣ የመለከታቸውንም ድምፅ አክብጂው፣ ደንቆሮም አድርጊው። እርሳቸውንም በቀፎ በቅርጫት በእግረ ብረት አሰሪያቸው፣ በእግራቸው ወጥመድ በከንፈራቸውም ልጓም በአፍንጫቸው ጉንፋን ፋሮ ላኪባቸው። ለሄዱበትም ወደ አልፈቀዱት መንገድ መልሻቸው። በልቦናቸውም ፍርሃት መንቀጥቀጥን አሳደሪባቸው፣ መሸበርና መንቀጥቀጥን ጨምሪባቸው። እንደ ሴቶች ሆኑ። ከጽኑ ነፍስ ኃይል የተነሳ ዛፍ ሲንቀሳቀስ ቅጠሉ እንዲረግፍ እንዲበተን እንዲሁ ይሁኑ። በአባር በቸነፈር እህልን በማጣት ቅሰፊያቸው። በሜዳ ሰይፍ ልጆቻቸው ያጥፋቸው፣ በቤታቸውም ውስጥ ፍርሃት ያስጨንቃቸው። እሳት፣ በረድ፣ ረሃብ፣ ቸነፈር ይፍጃቸው። ይህ ሁሉ የእግዚአብሔር የመዓቱ ጽዋ በጠላቶቼ ላይ ይውረድ። እድል ፈንታቸው ጽዋ ተርታቸው ይሁን። የእኔ ግን የባሪያሽ እድል ፈንታዬ ጽዋ ተርታዬ ከእግዚአብሔር ዘንድ ፍጹም ይቅርታ ከእስራኤል አምላክ ዘንድ ፍቅር ሰላም ይሁን። ሁልጊዜ የሚጠብቀኝ ዘንድ ልጅሽን አደራ በይልኝ። በየሰዓቱም በየጊዜውም ሁልጊዜ ከኔ ጋራ ይሁን። ስወጣ ስገባ፣ ስቀመጥ ስነሳ የማይተኙ ዓይኖቹ የማይንቀላፉ ሽፋሽፍቶቹ በረድኤት ይጠብቁኝ። የጸናች ቀኙ ከፍ ያለች ክንዱ ከመሰናክል ትጠብቀኛውም ከኃይል ጋራ። በዕብራጥስ ማርያም የተባልሽ እመቤቴ ማርያም እመቤቴ ድንግል ማርያም ሆይ፣ ሕሙማን የሚያርፉብሽ እንጨት ሆይ፣ ፈጽሞ እግዚአብሔር እንደባረካቸው እንደ ምድረ በዳ እንጨት መዓዛ የፍቅር መዓዛ ሸተተኝ፣ ልቦናዬንም መሰጠው። የተባረክሽ የሕይወት እንጨት ሆይ፣ የፍቅር ሽታ ከሃይማኖት አበባ የተገኘ የሽቱ ፍሬን እንደተመላ የገነት እንጨት መዓዛ ሸተተኝ። በዕብራጥስ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ ቡርክት የመድኃኒት እንጨት ሆይ፣ የፍቅርሽ መዓዛ በቤተ መቅደስ እንደሚታጠን ዕጣን ሽታ ሸተተኝ፣ ላፍንጫሽም ደስ እንደሚያሰኘው ላሸተተውም እንደሚያምረው። በዕብራጥስ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ እነሆ የፍቅርሽ መንፈስ አነሳሳኝ፣ በእንጨቶች መስልሽ ዘንድ በእንኮይ እንጨት እመስልሻለሁ፣ ወድጄ ከጥላት አርፌያለሁና። የሀቱም ድንግልናሽም አበባ ላፍንጫ የሸተተው የንጽህናሽም ፍሬም ለጉሮሮ የጣመው ከእናቱ ከልያ እርሻ ሮቤል እንዳገባው እንኳይ ዋጋ የያዕቆብ ልጅ ይሳኮር ተጸነሰ። ይሳኮር ስሙ ግን ትርጓሜው የእንኮይ ዋጋ ማለት ነው። እንዲሁም ሊቶስጥራ በሚባል ስፍራ አይሁድ በጠመቁት በማኅፀንሽ ፍሬ ደም ዋጋ ጌታችን መድኃኒታችን ልጅሽ ከተሞሸረባት ቅድስት ቤተ ክርስቲያን መሃይማን ተጸነሱ። እንግዲህ ደግሞ የዘይት እንጨት እልሻለሁ፣ ያቋቋምሽም ደም ግባት አማረኝ። ካንቺ የፈሰሰው በለሳን ቅቤም የፊቱ መቀቢያ የሆነ የበለስ እንጨት ብዬ እጠራሻለሁ። አዳም ሰፍቶ መከለያ አድርጎ እርቃኑን ስለሰወረበት የበለስ ቅጠል እንዲሁም እኔን ከልጅሽ ጎን ከፈሰሰው ጥምቀት ውሃ ሙሽርነት ተከደኑ። የነቢዩም ኤርምያስ ደቀ መዛሙርት ኢትዮጵያ አቤሜሌክ ስለለቀመው የበለስ ቅንጣት ከመሶብ ውስጥ አኖረው። ጥቂትም ፈቀቅ ብሎ ከእንጨት ጥላ ስር ተኛ። ቢነቃም ዛሬውን ተኝቶ ዛሬውን የነቃ መሰለው። ሙዳውም ከፈተ፣ የበለሱንም ቅንጣት አየ። ደሙም ሲንጸፈጸፍ አገኘው። ከባሮክም ዘንድ በደረሰ ጊዜ በንስር አንገት አድርጎ ከመልእክት መጽሐፍ ጋር ወደ ነቢዩ ኤርምያስ ዘንድ ላከው። ተማርከው በባቢሎን ለሚኖሩ ሕሙማን ፈውስ መድኃኒት ሊሆን እንዲሁም በድንግልናሽ ወተት ያደረገው የሆድሽ ፍሬ ደም ሲንጸፈጸፍ ተገኘ። በሲኦል ለነበሩ ለጽዮን ምርኮ ቁስለኞች ፈውስ መድኃኒት ሊሆን ተሰጠ። የሎሚ እንጨት ብዬ እጠራሻለሁ። ሎሚ ያማረ የተወደደ አበባ ያብባል፣ መልካሙን ፍሬ ያፈራል፣ በጎ በጎ ይሸታል። የክህነት ዕፃ እንደወጣበት ደረቅ በትር ሳይተከል በቤተ መቅደስ ለምልሞ አጽቅ አውጥቶ አብቦ ተገኘ። ሽታው ያማረ የተወደደ ሎሚ አፈራ። እንዲሁም አንቺ በቤተ መቅደስ 12 ዓመት ተቀመጥሽ። ያለ ዘርና ያለ ሩካቤ የጌታችን መድኃኒታችን ኢየሱስ ክርስቶስን ጸነስሽው። በሱፍ እንጨት እመስልሻለሁ። የሱፍ አበባ በእሾህ የተከበበ ነው። አንቺም ከዳዊት ሐረግ የተገኘሽ ንጽሕት አበባ የዳዊት ግንድ አጽቅ ስትሆኚ አንገተ ደንዳና በሚሆን በእስራኤል ቆነጃጅት መካከል እንደነበርሽ እርሳቸውም ነቢዩ ኢሳያስ ትንቢት የተናገረባቸው እንዲህ ሲል፣ በጉስቁልናቸው የሚመኩ፣ አንገታቸውን የሚያደነድኑ፣ በዓይኖቻቸው የሚጠቃቀሱ፣ የልብሳቸውን ዘርፍ የሚጎትቱ የሚዘፍኑትን የጽዮንን ልጆች ቆነጃጅት አለቆች እግዚአብሔር ያዋርዳቸዋል፣ ያጎሳቁላቸዋል ብሎ። እንግዲህ ደግሞ የወይን ሐረግ ብዬ እጠራሻለሁ። የሆድሽ ፍሬ ያማረ የተወደደ ነውና የድንግልናሽ ፍሬ የደሙ ጥማቂ ያማረ የተወደደ ሆነ። በእንጆሪ በጅብራ በደድሆ መስልሻለሁ። የአብርሃምና የይስሐቅ ያዕቆብ አምላክ ለሙሴ በእርሱ ላይ ሆኖ ታይቷልና ከፈርዖንም ባርነት ነፃ መውጣት ያስተማራቸው ዘንድ ወደ እስራኤል ልጆች ላከው። ከአንቺ የተገኘ ልዑል እግዚአብሔር አካላዊ ቃል ግን ሐዋርያት ወደ ዓለም ሁሉ ዳርቻ ላካቸው ከሰይጣን ባርነት ነፃ መውጣትን ያስተማሩ ዘንድ። በዕብራጥስ ማርያም የተባልሽ ድንግል እመቤቴ ቅድስት ማርያም ሆይ፣ በከበሩ ድንጋዮች ደግሞ እመስልሽ ዘንድ ልቦና ያነሳሳው መርገድ የሚባል ዕንቁ ድንጋይ ነሽ። ኅብራቸውም ከተራራ በርድ በሚነጻ በጶዴርና በኤሞዳ መስልሻለሁ። ይኸውም ምሳሌ ለንጽሕናሽ ነው። የጳዚዮን ደንጊያ ነሽ። የስንፔር የሶምና የክርስቲሎቤ ደንጊያ ነሽ። ይኸውም ምሳሌ ላይን ደስ ለሚያሰኘው ደምግባትሽ መጠራት ነው። አማቴስጢኖስ ደንጊያ አንቺ ነሽ። ኢያሰጲድ ሰርዲኖን ደንጊያ ነሽ። ይኸውም ምሳሌ አደፍ ጉድፍ የሌለበት ሕቱም ድንግልናሽ ነው። እንቁ ባህሪ ደንጊያ አንቺ ነሽ። በወርቅ የተጌጠሽ ያክንት ድንጋይ አንቺ ነሽ። የጻጉዕን ደንጊያ ነሽ። የስንፔር የሶምና የክርስቲሎቤ ድንጊያ ነሽ። ይኸውም ምሳሌ ላይን ደስ ስለሚያሰኘው ደም ግባትሽ መጠራት ነው። አሜቴስጢኖስ ደንጊያ አንቺ ነሽ። ኢያስጲድ ሰርዲኖን ደንጊያ ነሽ። ይኸውም ምሳሌ አደፍ ጉድፍ ለሌለበት ህቱም ድንግልናሽ ነው። እንቁ ባህሪ ደንጊያ አንቺ ነሽ። በወርቅ የተጌጠም ምክንያት ድንጋይ አንቺ ነሽ። ይኸውም ምሳሌ ጥፋት ክፋት ለማያገኘው ቅድስናሽ ጌጥ ነው። እልመቅሊጦስ ደንጊያ አንቺ ነሽ። እርሱም ከርኩሰት ከሚያነጻ ነው። የዓለም ርኩሰት ባንቺ ነጽቷልና ዝገቱም ባንቺ ታድሷልና። የደወል ደንጊያ የቤተ መቅደስ ቃጭል አንቺ ነሽ። እርሱም በተመታ ጊዜ ለሚሰማው ያማረ የተወደደ ነው። በሕማም ጊዜ ቢመታ በምጥ የተያዘችው ሴት ልቡናዋ ወደ እርሱ ይመሰጣል። ብላቴናዋ እስክትወልድ ድረስ ሕማም አይሰማትም፣ ሕመሟም አታውቀውም። እንዲሁም ሰማዕታት የቅድስናሽ ወሬ በመስማት የልጅሽንም ወሬ ለቤዛ ዓለም መስቀሉንም ከመስማት የተነሳ በሰማዕትነት የሚያስገኛቸው መከራ እሳቱን ስለቱን አያውቁትም፣ የሰማዕትነት ዋጋቸው ሲቀበሉ ድረስ። ብረትን ሁሉ የሚያቀልጥ የአድማስ ደንጊያ አንቺ ነሽ። በመውለድ ያልተለወጠ የማኅተመ ድንግልናሽ ኃይል እንደ አድማስ ደንጊያ ጽኑ ነውና በልጅሽ በኢየሱስ ክርስቶስ ኃይል የኃጢአቴን ሰንሰለትና የአስራቴን እግር ብረት አቅልጠሽ አጥፍተሻቸዋልና። ከልጅሽ ከወዳጅሽ አንደበት የሃይማኖት ዕለት ተብሎ ጴጥሮስ የተጠራባት ዕለት ደንጊያ አንቺ ነሽ። የሐዋርያት ጉባኤ የምትሆን ቅድስት ቤተ ክርስቲያን ባንቺ የተመሰረተች፣ የንጉሥ ሙሽራ ባንቺ ተጌጠች። የበኩር ልጅሽ እጮኛ ባንቺ ተደረገላት ተጋረደላት። ባንቺም በወርቅ ደንጊያ ተመሰረተች፣ በሚያንጸባርቀውም ዕንቁ ደንጊያ ባንቺ ተሰራች። ባንቺ ምሰሶች ቆሙ፣ ሕንጻዋ ባንቺ ጸና፣ ግድግዳዋም ባንቺ ተሰራ፣ ጠፈሯም ባንቺ ተፈጠረ፣ ዋልታዋም ባንቺ ተዋቀረ፣ ጭምጭማቶችም ባንቺ ተጨመጨመ። ልጆቿን ባንቺ ተከፈቱ፣ መቃን መድረኳን በልጅሽ ደም ተረጨ። በአንድ ልጅሽ መስቀል ያፈራችው ስፍራ ቅድስት ቤተ ክርስቲያን ታመሰግንሻለች። ከርኩሰቷም በሆድሽ ፍሬ ደም የነጻችው። ያዘነች ስትሆን በልጅሽ በወዳጅሽ ትንሣኤ ተጽናናችው። የተዋረደች ስትሆን በድንግልናሽ ቡቃያ መውጣት ከፍ ከፍ ያለችው ቅድስት ቤተ ክርስቲያን ታመሰግንሻለች። በዕለተ ዓርብ ከልጅሽ ቀኝ በፈሰሰ ውሃ ተጠምቃ የውግታቱን ደም ተቀብታ ቅድስት ቤተ ክርስቲያን ታመሰግንሻለች። የልዑል እግዚአብሔር በግ የተባለ ልጅሽ አማኑኤል የተሞሸረባት መርዓዊ ሰማያዊት የተባለች ቅድስት ቤተ ክርስቲያን ታመሰግንሻለች። ከወለድሽው ጋር አንድ አምሳል ከሰገድሽውም ጋር አንድ አካል የሆነች የተባለችው ቅድስት ቤተ ክርስቲያን በአንደበቷ አቀንቅና በከንፈሯ ምልል ብላ ታመሰግንሻለች። በእጇ አጨብጭባ በእግሯ ሸብሽባ ቅድስት ቤተ ክርስቲያን ታመሰግንሻለች። በአንቺም ደስ ትሰኛለች። ከእግርሽም በታች ይሰግዱ ዘንድ ልጆቿን ትጠራለች። ቅድስት ቤተ ክርስቲያን ታመሰግንሻለች። የአሕዛብም ልጅ ለእስራኤል ልጅ ላንቺ ትሰግዳለች። በልጅሽ ለጋስነት ሀብቱም ብዛቱ ኤላዊት ተብላለችና እርሱ ልዕልናውን በትሕትናዋ ስለጨመረ ትሕትናዋንም በልዕልናው ጨመረ። የእርሷንም ሞት ወስዶ የእርሱን ሕይወት ሰጣት። ስለ እርሷም ፍቅር ከላይ ወደ ታች ወረደ። ከኃጢአትም በቀር እንደኛ መሆን አላረፈም፣ መሆንን አላፈረም። ደከመ፣ ወዛ፣ ተራበ፣ ተጠማ፣ ተሰቀለ፣ ታመመ። የርኩሳን አይሁድንም ምራቅ ተቀበለ፣ ሞትን በስጋ ተቀበለ። ይህንን ሁሉም ስለ እርሱ አደረገ። በትንሣኤውም የዘላለም ሕይወት ከፈላት፣ በዕርገቱም ከፍ ከፍ አደረጋት። ወደ እርሱም አንድ አካል አንድ አምሳል አድርጎ ወደ አባቱ ደግሞ ወደ ልዑል እግዚአብሔር መባ አቀረባት። ስለዚህም ቅድስት ቤተ ክርስቲያን ታመሰግናለች። በልቡናዋ ስላደረው ስለ ልጅሽ ፍቅር በፍቅር እየነደደች ትሰግድልሻለች። የስሙ አጠራር ለዘወትር ከአንደበቷ አይቋረጥም።
ድንግል ሆይ እርኩሰት የሌለብሽ ንጽሕት ሆይ፣ ድንግል ሆይ የተመሰገንሽ ቡርክት ሆይ የተመረጥሽ ቅድስት ድንግል ሆይ የድንግልናሽ ምስጋና በሁሉ መላ፣ ውዳሴሽን በዓለም ዳርቻ ሁሉ ሰፈፈ። የውቅያኖስ ባህር በመደቡ የተወሰነ ነው። የሐኖስም ባህር እንደ መጠኑ ልክ አለው። የአንቺ ምስጋና ግን ልክ፣ ወሰን፣ ስፍር ቁጥር ማለቂያ የለውም። አእምሮ ሊወስነው አንደበት ተናግሮ ሊፈጽመውም አይችልም። በዕብራይስጥ ማርያም የተባልሽ እመቤታችን ድንግል ማርያም ሆይ ሁሉ ላንቺ ሆነ፣ ሁሉም ስለ አንቺ ተፈጠረ። አዳም ከሕቱም ምድር ተፈጠረ፣ አንቺን ያፈራ ዘንድ ነው። ሔዋንንም ከአዳም ከግራ ጎኑ ተፈጠረች፣ አንቺን ትወልድ ዘንድ። ምድርም ተፈጠረች አዳምን አባትሽ ታስገኝ ዘንድ ለምግቡም ቡቃያውን ታወጣ ዘንድ። ሰማይም ስለ እርሱ ተሰቀለ። ፀሐይና ጨረቃም ከዋክብትም እንዲያበሩለት በመውጣትና በመግባት የዘመኑ ቁርጥ እንዲታወቅ ተፈጠረ። ደመናትም ቡቃያውን ለማሳደግ ዝናብ እንዲያዘንሙ ተዘረጉ። እንጨቶችም ለግዳጁ ሊሆኑ ነፋሳትም እሸቱን ለማብስ ዝናብ እንዲያዘንሙ ተዘረጉ። እንጨቶችም ለግዳጁ ሊሆኑ ነፋሳትም እሸቱን ለማብሰል እንዲነፍሱ መላእክትም እንዲያገለግሉ ተፈጠሩ። ጳውሎስ እንደተናገረ እንዲህ ሲል የዚህን ዓለም ተወውና መላእክትን ስንኳን እንድንገዛ አታውቁንም። ዳግመኛም እንዲህ አለ፣ ነገር ግን ሕይወት ስለሚወርሱ ጻድቃን ተፈጠሩ። ድንግል ሆይ ድንግል ሆይ ክብርሽን ገናነትሽን ለመናገር የሚቻለው ማን ነው? ምስጋናሽን ለመናገር ማን ይችላል? ከፍጡራን ወገን ሁሉ አንቺን የሚመስል የለም። በሁሉ ላይ አለቃ ሆንሽ፣ ሁሉንም ገዛሽ። ከሰማይ በላይ ከፍ ከፍ አልሽ፣ ከኢዮርም ነጥቅ ያልሽ ሆንሽ። ሰማዮች የሰማዮችን ሰማይ ያመሰግኑሻል፣ የፈጣሪያቸውን እናት ሆነሻልና። የመላእክት አለቆች ያመሰግኑሻል፣ የፈጠራቸውን ወልደሽላቸዋልና። ሰውና እንስሳ ስጋም የለበሰ ፍጥረት ሁሉ ያደንቁሻል፣ ያመሰግኑሻል። በዝናብ አብቅሎ በፀሐይ አብስሎ የሚመግባቸው እርሱን በድንግልናሽ ወተት አሳድገሸዋልና። ምድራዊ ተራሮችን በላይዋም የተፈጠሩ ኮረብቶች ሁሉ ላንቺ ይገዛሉ። ያጸናቸው እሱን በጉልበትሽ ላይ አቅፈሽ ይዘሽዋልና። ወንዞች፣ ባህርም፣ ፈሳሽም ውሆች ሁሉ ገናነትሽን ይናገራሉ። ቁመታቸውን ጥልቅ ያደረገ ስፋታቸውን የሚያሰፋ እሱን በጸባብ ሆድሽ ወስነሸዋልና። እሳት የእሳት ነበልባል ላሕቡም መባርቅትም ክብርሽ ይናገራሉ። ተፈጥሯቸው ከእሳት የሚሆን መላእክት ከግርማው የተነሳ የሚንቀጠቀጡለትን መባርቅትም ከቃሉ መውጣት የሚገለባበጡለት እርሱን በእጆችሽ ዳሰሸዋልና። ኪሩቤል ሱራፌል ይሰግዱልሻል፣ በላያቸው የሚቀመጥ እርሱን በጀርባሽ አዝለሸዋልና። የእውነተኛ ፀሐይ እናት ሆይ ላንቺ ይገዛለሁ፣ ፍጥረታት ሁሉ ላንቺ ይገዛሉና። የልጅሽ ስም በሁሉ ከተነገረ ዘንድ ያንቺ ስም ከዚያ ይነገራልና። የልጅሽ መለኮትነት በሁሉ ገዢ ከሆነ ዘንድ ክብርሽ ገናነትሽ ከዚያ ይነገራል። አንድ ልጅሽ ወደ ሰማይ ባረገና በባህርያቱ አባቱ በስተቀኝ በተቀመጠ ጊዜ ከአንቺ የተነሳ ትስብእት ከመለኮት ጋር አንድ ሆኖ ከዚያ አለ። እግዚአብሔር እጹብ ድንቅን አደረገ። አዳምን በፈጠረው ጊዜ ከአራቱ ባህርያት አከናውኖ በሰራው ጊዜ አራቱ ባህርያት አንዱ ከሁለቱ ሶስተኛው ከአራተኛው እንዳይቸጋገሩ እርስ በርሳቸውም እምቢ እንዳይባባሉ ባህርያትን አስማማ። እርጥቡን ከደረቁ ጋር ጨመረ። ሙቀት ያለውን ባህሪ ከቁሪሩ ባህሪ የሚታየውንም ከማይታየው ጋራ የሚዳሰሰውንም ከማይዳሰሰው ጋር አስማማ። ከሚዳሰሰው ሶስት ከማይዳሰሰው ሁለት አደረገ። ከደረቁ ሶስት ከእርጥቡ አንድ ከቆሪሩ ሶስት ሙቀቱም ካለው አንድ አደረገ። ሰሪውም ቤቱ ጸንቶ የሚኖርበት ምክንያት አወቀ። የቤቱንም ማዕዘን በአራቱ ባህርያት መሰረተ። ዳግመኛ የእርሱ ትንፋሽ የሕይወቱን መንፈስ ካልተዋሐደው በቀር ሸክላው መንቀሳቀስ መናገር እንደማይችል ባወቀ ጊዜ ሕይወትን መንፈስ በንፍሐት አሳደረበት። የሚንቀሳቀስ የሚናገር አደረገ። ቅድስት ኦሪት እንደተናገረች እንዲህ ስትል በአዳም አፍንጫ ሕይወት ትንፋሽ አፍ አለበት፣ ሰውም ሕይወት ያለበት ነፍስ ሆነ። ስለዚህም ነፍስ ከስጋ ጋር አትሞትም፣ ከእግዚአብሔር አንደበት ወጥታ ከስጋዋ ጋር ትዋሃዳለችና። ጌታ በቅዱስ ወንጌል እንደተናገረ እንዲህ ሲል ስጋቸው የሚገድሉትን አትፈሯቸው፣ ነፍሳቸውንም አትግደሏቸው፣ ነፍሳቸውን ሊገድሉ አይችሉምና። ነፍስ አትግደል ያለው ግን ስለ ደመ ነፍስ ነው። በሰው ሁለት ነፍሳት አሉና አንዲቱ የሕይወት መንፈስ ናት፣ እርሷን ከእግዚአብሔር አንደበት የወጣች ይህችም ከስጋ ባህሪ አትቆጠርም አትሞትም። አንዲቱ ደግሞ ደመ ነፍስ ናት፣ እርሷ ግን ከስጋ ባህሪ ናትና ትሞታለች። ስለዚህም እግዚአብሔር እንዲህ አለ፣ ከደመ ነፍስ ያልተለየውን ስጋ አትብሉ። የእግዚአብሔር የቤቱ ምሰሶ ግን የሕይወት መንፈስ ነው። እንግዲህ የሕይወት መንፈስ ከተለየው ወዲያ ስጋ በድን ይሆናል። ስለዚህ ኦሪት በድንን አረከሰች፣ የሕይወት መንፈስ ከሱ ተለይቷልና። በእኛ ዘንድ ግን የክርስቲያን በድን ንጹሕ ነው፣ ስጋው ከመለኮት ስጋና ደም የተዋሐደ ነውና በጥምቀት የሚያገኘው ጸጋ ከእርሱ አይደለም። ስለ ድንግል ልጅም ስጋ ዳዊት እንዲህ አለ፣ ወንድማችንን እንደ ርኩስ በድን ጣሉ። እንዲህ ማለት ቅዱስ እንደሆነ አላውቁትም ማለት ነው። የአይሁዶች ወገኖች በእናቱ በኩል ዘመዶቹ ናቸውና በድን ማርከስም በሕጋቸው ልማዳቸው ነውና። እግዚአብሔር ጥበብ እጹብ ድንቅ ነው። አዳምና ሔዋንን በመልኩ በምሳሌው ፈጠራቸው። በወደደ ጊዜ ደግሞ በዘራቸው ልጅ ማኅፀን ተሰወረ። ከሰራው ቤት አደረ፣ ወዳነጸውም ገባ። ስጋዊ ደማዊ ባህሪን ባህሪ አደረገ። ስጋዊ ደማዊ ፈቃድ አላገኘውም። ተራበ፣ አልተጠማም። ተጠማ ስልት ቀጠና አላገኘውም። ደከመ፣ ከሰው ማንነት ረዳት አልሻም። በፈረስና በሰረገላውም የሚረዳው ሊኖር አልፈለገም። ተሰደበ፣ አልተቀየመም። ተሰቀለ፣ ታመመ፣ ለሰቀሉት ስርየት ለመነ። እንዲህ ሲል አባቴ ሆይ የዕዳ በደል አታድርግባቸው፣ ያለ እውቀት ይሰራሉና። ሰይጣን በእርሱ ላይ ምን ምን ምክንያት አላገኘም። ስለዚህ ዳዊት እንዲህ አለ፣ ከባለ ቀንድና ሰኮናው ከተሰነጠቀ በሬ ከወይፈንም ይልቅ እግዚአብሔር ደስ አሰኘው። የእግዚአብሔር ልጅ ላም ብሎ ጠራው። የተመረጠችው ድንግል ማርያም ጥጃ አላት። ቀንድና ጽፋር ያላበቀለ ማለቱ ግን በእጆቹ ቅሚያ በራሱ የኃጢአት ጽኑ ሸክም ስላልኖረበት ነው። የንጽሐት እምቦሳ ልጅ የናዝሬቱ ኢየሱስ በእውነት ንጹሕ የተወደደ መስዋዕት ነው። ለመታረድ የማያቋርጥ አንዱ የማያልቅ ንጹሕ ላህም እውነተኛ መስዋዕት ነው። የሚበሉትንም የሚቀድሳቸው የሚቀበሉትንም የተመሰገኑ የሚያደርጋቸው እርሱ እውነተኛ ንጹሕ መስዋዕት ነው። በእስራኤል እጅ የተሰዋ እርሱ እውነተኛ ንጹሕ መስዋዕት ነው። በአይሁዳዊ እጅ የተሰዋ እርሱ እውነተኛ ንጹሕ መስዋዕት ነው። በወጉት ፊት በቀንዱ የማይበረታታ ላም፣ በሚሸቱትም ፊት የማይናገረው በግ እውነተኛ ንጹሕ መስዋዕት ነው። ስጋውን የበላ አይሞትም፣ ደሙንም የጠጣ አይጎዳም። በእውነት ንጹሕ መስዋዕት ነው። በፈቃዱ የታመመ ወይም የሞተ እርሱ ንጹሕ መስዋዕት ነው። ዘወትር የሚሰዋው ዘወትርም ሕያው ሆኖ የሚኖረው የጎኑ መዳሰስም የማያልቅ እርሱ የእውነት መስዋዕት ነው። ይህንን እሳት ያለ ጉጠት ሳይፈራ የሚዳስስ ካህን እንደምን ያለ ነው! ለዚህ መዳሰስ አንክሮ ይገባል። በሰማዊያ ላይ ይህንን ህብስቱን የሚፈተፍት ካህን እንደምንም ያለ ነው። ለዚህ መዳሰሱ አንክሮ ይገባል።